ማዕከል ጥበብ አምላካችን መሰረታችን ነው ለጥንካሬያችን።
የባህልና የትምህርት ማዕከል በምናካሄደው የዓለም አቀፍ ጥበብ መድረክ ላይ በተጋባዥነት ከጋበዝናቸው ሁለተኛ ሰው አንዱ ተስፋሁን ነው። ስትጠብቁት የነበረው ፍራሽ አዳሽ የምንለው ወንድማችን ነው። ተስፋሁን እንኳን ደህና መጣህ። የጠጇ ነገር እንዴት ናት? አልፎ አልፎ ለድፍረት ሲባል የእውነት ጥቅም ላይ ውላ አታውቅም እንዴ?
ለብዙ ሰው እኮ የልብ ምቷን የምትጨምር ነገር ነች ጠጅ። አይቀርም አልፎ አልፎ ወጣትነቷም ትላለች እኮ፣ እሷን ለማብላት አንድ ሁለት ብርሌ ወንጨት ማለቱ ጥሩ ነው።
ስለዚህ እጠቀመዋለሁ ነው።
አሁን ተሰረዘ እንጂ ድግስ ሞልቷል እኮ እኛ ሀገር።
አሁን ቤት እንዴት እያሳለፍክ ነው? ኮሮናን እንዴት ነው የተቀበልከው? ያው አንተ በጣም በብዛት የምትሰራው የ stage ስራ ነው። Stage ደግሞ አሁን ሙሉ በሙሉ ተዘግቷል። እንዴት እያሳለፍከው ነው ይሄንን ጊዜ በግልህም በሙያም?
አዎ ያው ቤት ነው የምንውለው፣ ቤት ተቀመጡ ተብሏልና እኛ ብንወጣም የምናጎለው ነገር የለም ከቤት፣ ያው ቤተሰብ ላይ ስላለን ቤት ነው የምናሳልፈው። የጥሞና ጊዜ ሆኗል። በእውነቱ የማንበቢያ የማሰቢያ ጊዜ እንግዲህ የሚያልፍ ነገር የለም፣ ሁሉም ያልፋልና በቀጣይ ምን እንሰራለን የሚለውንም የምናስብበት ጊዜ ሆኗል። በጥበብ ጉዳዮች ደግሞ መድረክ ለምዶ እነዛን መድረክ ማጣት በጣም ከባድ ነው። ቢሆንም ከጦቢያ ግጥም በጃዝ ጋር ያሰብነው እቅዶች አሉ ያለ ተመልካች ቀርጸን፣ ምክንያቱም በአብዛኛው ሰው ጭንቀት ላይ ነው ቤቱን ሲቀመጥና ቢያንስ ጭንቀቱን እንዲረሳ መዝናኛ የሆኑ ወቅታዊ ጉዳዮችን እያነሳን በቅርቡ ክፍል 9ን እና 10ን በተከታታይ ይዘን እንቀርባለን ብዬ አስባለሁ። ዝግጅታችንን ጨርሰናል።
ተስፋውን እናመሰግናለን። የጥሞናውን ጊዜ ስታነሳ ያው ሁልጊዜ ቅዳሜ ቅዳሜ በፌስቡክ ላይ የምትለጥፋት ጽሁፍ አለች። እቺ ጽሁፍ ምንድነች? ለምንስ ነው የምትለጠፈው? በእሷ ዙሪያ ትንሽ ብታወራን ደስ ይለኛል።
አዎ ቅዳሜ ቅዳሜ ይመስለኛል ከ97 ዓመተ ምህረት በኋላ ብዙ መጽሔቶች ይወጣሉ እና በአብዛኛው መጽሔቶቹ የሚወጡት ጋዜጦች ቅዳሜ ዕለት ነው። በአሁኑም እንደዚህ ከ2 ዓመት ወይም ዓመት ከ6 ወር በኋላ ብዙ መጽሔቶች ይወጣሉና ያው ቅዳሜን በንባብ እናሳልፋለን። የኔ ቅዳሜ ድምቀታችን ደግሞ በአብዛኛው ፍትህ መጽሔት ነችና ፍትህ ላይ ብዙ ሰዎች አሉ። በፖለቲካውም፣ በስነ ጽሁፉም፣ በስነ ልቦናውም ብዙ ሰዎች ይኖራሉ። ተመስገን ደሳለኝ አሉ ጋዜጠኛ፣ ደራሲ አለማየሁ ገላጋይ፣ ሌሊሳ ግርማ አሉና ብዙ ጊዜ ወጣትነት እድሜ ላይ ደግሞ እነዚህ በልምድ ያካበቱትን ጽሁፍ አምዳቸውን እያነበብን ብዙ ትምህርቶችን እንወስዳለን። አዲስ አድማስ ላይም እነ ነቢይ መኮንን ዋና አዘጋጅ ናቸው። እነሱም ቅዳሜ ነው የሚወጡትና ቅዳሜያችን በመጽሔትና በጋዜጣ ታጅቦ ነው የሚውለው ማለት ነው። ለዛ ነው ድምቀታችን የተባለ
እንጂ እኔ እንደውም በብዕር ስም ራሱ ተስፍሽ የሆነ አምድ አለው እርግጠኛ ነኝ እሱ ያለበት ነገር ነው እያልኩ ነበረ
አንዳንዱማ ከሽያጭ ሁሉ share ያለኝ ነው የሚመስለው እኮ ይሄ ፍትህ ብቻ።
እኮ ወይ ፌር አለ የሆነ ሚስጥርም አለ።
ሚስጥሩ አለማየሁ ገላጋይ እና ተመስገን ደሳለኝ በጣም ነው የምወዳቸው እና ያው እነሱ ስላሉበት ጽሁፍ በየጊዜው ለማግኘት ነው ቅዳሜ ቅዳሜ የምገዛው። እንደውም የድሮ የኢትዮጵያን አይድል ያሰለቸው ሙዚቃ እኮ ቅዳሜ ገበያ ነው። ቅዳሜ ገበያ የሚለው ሙዚቃ በቃ ሁሉም ዘፋኞች ሲወጡ ቅዳሜ ቁርኝት አላት ይመስለኛል ለኢትዮጵያኖች ላይ። በዛም ነው አምደኞቹ በጣም አሪፍ ስለሆኑ።
እሺ እንግዲህ ከዚህ ከኮቪድ ማዕበል በኋላ ተስፋሁንን በምን እንጠብቅ? ይሄ የተመስጦ ጊዜ ምን ይዞልን ይመጣል? ምን ላይ እየተዘጋጀህ ነው?
በቀጣይ እንግዲህ ክፍል 9 ፍራሽ አዳሽን እና ክፍል 10ን እያዘጋጀን ነው። ብዙ ጊዜ አሁንም የማስበው ቴሌቪዥንን ብዙ ሰው ይከታተላል፣ ሚዲያውን። እዚህ በተቻለ መጠን መረጃውን ማድረስ አለብን። በስነ ጽሁፍ ሲሆን በኪነ ጥበብ ሲሆን ደግሞ ይበልጥ ጥሩ ይሆናል ብዬ አስባለሁ። ታሪክ ጨዋታ አለች። ሰውየው የቢዝነስ ዘገባ አይቶ ነው ኢቲቪ ላይ እና ገበያ ይወጣል። እዛ ጤፉን ዘገና አድርጎ እቺ ማኛ ጤፍ ስንት ነች ሲለው 4500 ብር ነው የሚሸጠው። ምን ነካ? አሁን እኮ የቢዝነስ ዘገባ ላይ 3000 ብር ተብዬ ነው የመጣው ሲለው እሱን ከሚዲያው ላይ ሄደህ መግዛት ትችላለህ ይለዋል። ሚዲያዋን ይወዳታልና ከሚዲያው እንዲገዛ አሁን ደግሞ ያስፈልጋል። ብዙ ሰው አስቸጋሪ የሚሆነው አሁን እስር፣ ትራንስፖርት ላይ ማስክ አድርጉ ብሎ ጭቅጭቅ የመጣው ምንድነው? ትዕዛዝ ያለመቀበላችን፣ ያለማክበራችን፣ በአንድነት የምንሰማው ሰው ማጣታችን ነውና እነዛን ነገሮች ላይ ለምንድን ነው የጋራ ነገር ያጣነው? ቢያንስ ብዙ አፎች ቢኖሩንም ብዙ አንደበቶች በየሚዲያውም በየመጽሔቱም በየ social media ውም ቢኖሩት እንዴት የጋራ ጆሮ እናጣለን ነው ከባዱ ጥያቄና የጋራ ጆሮ ሊኖረን ይገባል። በአንድነት የምንሰማው አሁን መጋቢ ሐዲስ እሸቱን ስንሰማ ደስ እንደሚለን፣ ሀጂ ሙፍቲ ስንሰማ ደስ እንደሚለን በጋራ የምናዳምጣቸው ነገሮች ሰዎች ያስፈልጉናልና የጋራ ነገራችን ላይ በደንብ እንሰራለን ብዬ አስባለሁ። እሱ ላይ አንደኛው ክፍል ያጠነጥናል። ሌላኛው ክፍል 10 ደግሞ ያው ቅድም ድምጻችንም ጠፍቶ ነበር መሰለኝ በማይክ፣ ስለ ምርጫውም ደግሞ እናወራለን። እስቲ ቀጣዩ ምርጫ ይቀጥል አይቀጥል season 2 አለው ወይ የሚለውን እንጠብቃለን። እሱም ላይ ደግሞ አይከፋም። ወደዛም ወደ 4 ኪሎም ከፍ ማለት ህዝቡም ጋር መስቀል አደባባይ መድረስ ያስፈልጋልና ሁለቱም ክፍሎች በቅርቡ ይመጣሉ ብዬ አስባለሁ። እነሱ ላይ በትኩረት እየሰሩ ነው።
እናመሰግናለን ተስፋሁን። አንድ የመጨረሻ ጥያቄ ልጠይቅህና ያው ተመልሰን ደግሞ በሁለተኛው ዙር ፕሮግራምን ታቀርብልናለህ። አንድ ጥያቄ ግን ያለኝ ያው ስምህ ተስፋሁን ከበደ ነው። አንዳንድ ጊዜ ያው በፍራሽ አዳሽ ብለው ይጠሩዋል እና መንገድ ላይ ፍራሽ አዳሽ ብለው ጠርተው አያውቁም?
ያው ብዙ ሰው እንደውም ከአርትስ የመጨረሻ የበዓል ፕሮግራም interview በኋላ ነው እኔ መሆኔን እንደዚህ ሸንቃጣ መሆኔን ሁሉ ያወቁት። ብዙ ጊዜ አሁንም ብዙ ሰው እንዲለየኝ ነው እቺን ኮፍያ ያደረጋት።
ጣይቱ